በፔንታጎን ከፍተኛ ሚስጥራዊ ፋይሎች ውስጥ የተደበቁትን ነገር ቢሰሙ መደንገጦት የማይቀር ነው። ለመሆኑ ስለ ፔንታጎን ምን ያህል ያውቃሉ? አዎ፣ ባለ አምስት ጎን የአሜሪካ መከላከያ ምሽግ በጣም ትልቅ ሚስጥር አለው። ለብዙ ዓመታትም ተቀብሯል። እየተነጋገረን ያለነው ስውር ጦርነቶችን፣ የዩፎ ሽፋኖችን፣ የውሸት ወረራዎችንና የጥቁር በጀት ፕሮግራሞችን ነው። ኮንግረስ እንኳን ማየት የማይችለውን። እነዚህ የፊልም ሴራዎች አይደሉም፣ እውነተኛ በገሃዱ ዓለም የሚገኙ ናቸው። ይህን ታውቃላችሁ። ሰላም የሚዲያችን ቤተሰቦች፣ ዛሬ በፔንታጎን ዙሪያ ስለተደበቀው ሚስጥር ይዘንላችሁ ቀርበናል። እስከ መጨረሻው ድረስ like እና share፣ subscribe በማድረግ አብራችሁ እንድትቆዩ እንጋብዛችኋለን። ፔንታጎን የተገነባው በዓለም ታሪክ ውስጥ በአስደናቂ ጊዜ ነው። በ September 11 1941 ነበር። ግንባታው በ January 15 1943 በይፋ ተጠናቋል። 2 ዓመታትን ከፈጀ በኋላ ማለት ነው። በአርሊንግተን ቨርጂኒያ ከፖቶማክ ወንዝ ማዶ ከዋሽንግተን ዲሲ ፔንታጎን የተገነባው በፍጥነት እየተስፋፋ የመጣውን የጦርነት ዲፓርትመንት በዋና ከተማ ውስጥ በተለያዩ ህንፃዎች ውስጥ ተበታትኖ ነበር። በዚያን ጊዜ ዩናይትድ ስቴትስ በሁለተኛው የዓለም ጦርነት ውስጥ የበለጠ ተሳትፎ ለማድረግ እየተዘጋጀች ነበር። እናም እየጨመረ የመጣው የወታደራዊ ቢሮክራሲና ውስብስብ የተማከለ የእዝ ማዕከል ላይ ፍላጎት አሳደረ። በአርክቴክት ጆርጅ በርግስትሮም የተነደፈውና በኮንስትራክተሩ ጆን ማክሻይን የተገነባው ህንፃው የተገነባው በተጠናከረ ኮንክሪትና ልዩ ባለ አምስት ጎን ቅርጽ በመጠቀም በመጀመሪያው ለቦታው ከተመረጡ መደበኛ ያልሆነ ቦታ ጋር እንዲመጣጠን ተደርጎም ነው። የፔንታጎን ዓላማ በዩናይትድ ስቴትስ ጦርነት ዲፓርትመንት ማዕከላዊ ማዕከል ሆኖ እንዲያገለግል ነበር። በኋላም በ1949 የመከላከያ ሚኒስቴር ሆነ። ስራው ፈጣን የሆነ ቀልጣፋ ግንኙነት፣ ቅንጅትና ወታደራዊ እንቅስቃሴዎችን በጦርነት ጊዜ ለማስተዳደር ምላሽ ነበር። በአስር ሺዎች የሚቆጠሩ ወታደራዊና ሲቪል ሰራተኞችን በአንድ ጣሪያ ስር ማኖር ፔንታጎን የተነደፈው ወታደራዊ ስራዎችን ለማቀላጠፍ ብቻ ሳይሆን የአሜሪካን የመከላከያ አቅም ጥንካሬና ዘላቂነትንም ለማሳየት ጭምር ነው። ባለፉት አስርት ዓመታት ፔንታጎን በዓለም ላይ በጣም ከሚታወቁና ስልታዊ አስፈላጊ ከሆኑ ህንፃዎች አንዱ ሆኗል። የዩናይትድ ስቴትስ የመከላከያ ዲፓርትመንት ዋና መስሪያ ቤት ሆኖም ቀጥሏል። ብሔራዊ ደህንነት፣ ወታደራዊ ስትራቴጂንና ዓለም አቀፍ የመከላከያ ፖሊሲን በሚመለከት ቁልፍ ውሳኔዎች የሚተላለፉበት፣ ይህም የአሜሪካ ወታደራዊ መሰረተ ልማት ምሰሶ ሆኖ ዘላቂ ሚናውን የሚያጎላ ነው። ከሲግናል መፍሰስ በኋላ ያለው ትርምስ በፔንታጎን ውስጥ የኃይል ትግልንም ከፍቷል። እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ላይ የዩኤስ የመከላከያ ዲፓርትመንት ሲግናልጌት የሚል ስያሜ የተሰጠው አስደንጋጭ የግንኙነት ጥሰት ተከትሎ የመተማመንና የስልጣን ቀውስ ውስጥ ገባ። ቅሌቱ የተፈጠረው የመከላከያ ሚኒስቴር ፒት ሄግሴት ሳያውቁት ጋዜጠኞችና ንጹህ ያልሆኑ ሰዎችን ባካተተ የግል ሲግናል ቡድን ውስጥ ሚስጥራዊ ወታደራዊ መረጃዎችን ሲያካፍሉ ነው። ይህ የቡድን ውይይት ከጥቂት ታማኝ አጋሮች ጋር መደበኛ ያልሆነ ውይይት ለማድረግ የታሰበ በብሔራዊ ደህንነት ክበቦች ውስጥ ዋና ዋና ዜናዎችን ባሰራ የቦምብ ፍንዳታ ተጋልጧል። ውድቀቱ ወዲያውና ከባድ ነበር። በትራምፕ ዘመን የፖለቲካ ተሿሚ የነበረው ሄግሴት በአሸናፊነት ዘይቤውና በሚዲያ ቅልጥፍና የሚታወቅ ሲሆን በከፍተኛ የመከላከያ ባለስልጣናት ተናዷል ሲል ገልጿል። አወዛጋቢው የባህር ማዶ ስራዎችን ሲደግፉ የነበሩ ታማኝ አማካሪዎችን ጨምሮ በርካታ ከፍተኛ ረዳቶች ተሰናብተዋል ወይም በገዛ ፈቃዳቸው ስራቸውን ለቀዋል። ይህ በእንዲህ እንዳለ በኤፍቢአይ እና በወታደራዊ ጸረ መረጃዎች የሚመራው የውስጥ ምርመራዎች የትኛውም የብሔራዊ ደህንነት ሚስጥሮች ተበላሽተው እንደሆነ ሲመረምር የፔንታጎን የዕለት ከዕለት ስራን እየቀዘቀዘ ሄዷል። ውጥረቱም ወደ ቢሮክራሲያዊ የስልጣን ሽኩቻ ተሸጋገረ። ከሄግሴት ጀርባና እሱን በመቃወምም ቡድኖች ተፈጠሩ። ከዚህ ማዕበል የተነሳው የ PR ቅዠት ብቻ አልነበረም። ይህ የግል ቴክኖሎጂ፣ ያልተጣራ ምኞትና ደካማ የሥራ ማስኬጃ ደህንነት እንዴት የዓለምን ኃይል የሆነውን ወታደራዊ ቢሮክራሲ መሰረቱን እንደሚያናጋ ጥናትም ነበር። ለግሪንላንድ ወታደራዊ ካርታዎችና የወረራ እቅዶች ፔንታጎን ምን እያሰበ ነበር? እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ላይ ለውጥረት የዳረገው የሃውስ ጦር አገልግሎት ኮሚቴ ችሎት ጸሐፊ የሆኑት ፒት ሄግሴት በሕግ ወጡ ሕግ አውጪዎች ስለ አንድ አስገራሚ ግኝት ግልጽነት በመጠየቅ በግሪንላንድና በፓናማ ለውትድርና ዘመቻ ዝርዝር የአደጋ ጊዜ እቅዶች መኖራቸውን አግኝቷል። ምንም እንኳን ፔንታጎን ለድንገተኛ አደጋዎች ስፍር ቁጥር የሌላቸው ሁኔታዎችን ቢይዝም፣ ልምድ ያላቸው የስለላ ተንታኞችን እንኳን ያስደነገጠው የእነዚህ እቅዶች ግልጽ ምንዛሬና ልዩነት በወቅታዊ የሳተላይት ምስሎች የተሟላ የሰራዊት ማሰባሰብ ጊዜና የግንኙነት ፕሮቶኮሎች መኖሩ ነው። ጫናው እየጨመረ በሄደ ቁጥር የሄግሴት ምላሾች ይበልጥ አዳጋች ሆነዋል። እንደ ሲግናል ያሉ encrypt የተደረጉ የውይይት መድረኮች እነዚህን መላምቶች ከተመደቡ ቻናሎች ውጪ ለማስተባበር ወይም ለመወያየት ጥቅም ላይ ይውለዋል ወይ ተብሎ ቢጠየቅ ደጋግሞ ዞር ብሏል፣ ባለመመለሱ ማለት ነው። መልስ አለመስጠቱ የችሎቱን ድራማ አጠናከረው። አንዲት የኮንግረስ ሴት የ armchair geopolitics በጽሑፍ ተጫውታለች ስትል ከሳዋለች። ይህ ደግሞ ሚስጥራዊነት ያላቸው ሁኔታዎችን መደበኛ ባልሆነና በግዴለሽነት እየተጋሩ ነው የሚል ስጋትን ፈጥሯል። አንዳንድ የቀድሞ የመከላከያ ባለስልጣናት በአርክቲክ ውቅያኖስ እና በ geopolitical የበለጸገችው ግሪንላንድ በተለይም ቻይናና ሩሲያ በአቅራቢያው በሚገኙ የመርከብ መስመሮች ላይ የሚደረጉትን መዋለ ንዋይ ተከትሎ ለተጽዕኖ አንደኛው ኢላማ እንደነበረች ይናገራሉ። ነገር ግን ፔንታጎን በሰላም ጊዜ የጦርነት ካርታ ይዘጋጅለታል ብሎ ማንም አልጠበቀም። ይህ ክፍል የውስጣዊ ግንኙነቶችን መዘግየት ብቻ ሳይሆን ጥልቅ እውነትንም አጋልጧል። ሌላው የፎቶዎችና የማታለል ጥበብ ነው። የፔንታጎን የሳይ መጫወቻ መጽሐፍ ማለት ነው። ይህም የ PSYOP ይሉታል የፔንታጎን ሰዎች። የቀዝቃዛው ጦርነት በዝቶ በነበረበት ወቅት በበረራ ሳውረስ ላይ የህዝቡ ፍላጎት ወደ ላይ ጨምሯል። ነገር ግን ከትዕይንቱ በስተጀርባ ፔንታጎን እሳቱን እያቀጣጠለ ነበር። በቅርብ ጊዜ እየተገለሉ ማስታወሻዎች እየወጡ እንደሚያሳዩት እንደ U-2 የስለላ አውሮፕላን እና በኋላም እንደ F 117 ወይም F 117 ናይት ሃውክ ተዋጊ ካሉ ከፍተኛ ምስጢራዊ የአውሮፕላን ሙከራዎች ለማዘናጋት ወታደራዊ ባለስልጣናት ሆን ብለው የ UFO ወሬዎችን በሚስጥር ወታደራዊ ጣቢያዎችን በተለይም አካባቢ 51 ላይ ዘርተዋል። እነዚህ የስነ ልቦና ክዋኔዎች ስለ ሚስጥራዊነት ብቻ አልነበሩም፣ ስልታዊ የትረካ መሳሪያዎች ነበሩ። ህዝቡ ከመሬት ውጪ ባሉ ጎብኚዎች እንዲያምኑ በማድረግ ፔንታጎን እስካሁን ከተፈጠሩት እጅግ የላቀ የአቪዬሽን ቴክኖሎጂን ትኩረትን የተሳካ ሁኔታ እንዲመራ አድርጎታል። ከእነዚህ ፕሮጀክቶች ውስጥም አንዳንዶቹ በጣም ሚስጥራዊ ከመሆናቸው የተነሳ አብራሪዎችም እንኳን ሙሉውን የተልእኮ ዝርዝሮች አልተነገራቸውም። በአገር አቀፍ ደረጃ የተሳሳተ አቅጣጫም ነበር። ወታደራዊ መረጃ ገመድ እየተነተነ እየጎተተ ከበርካታ አስርት ዓመታት በኋላ ተመራማሪዎች ምን ያህሉ የ UFO ዘገባዎች ባልተለመደ የብርሃን ወይም የአየር ሁኔታዎች ባልተጠረጠሩ ዜጎች የተመለከቷቸውን የፈተና በረራዎች አሁንም ድረስ በማንሳት ይከራከራሉ። አንድ የቀድሞ የአየር ኃይል ባለስልጣን መጻተኞች እኛ ነን፣ ከኛ ጊዜ 30 ዓመት ቀድመው በመብረር ነበር በማለት በግልጽ ተናግሯል። EMP ጥላዎች የ UFO የጦር መሳሪያ ሙከራዎች ብቻ ሲሆኑ፣ እንደ አውሮፓውያን አቆጣጠር በ1967 የዩኤስ አየር ኃይል ካፒቴን ብሩክ ሚሳኤል ላይ ከሰማይ ላይ የሚርመሰመሱ መብራቶች ዘግቧል። በግንኙነትና በኤሌክትሪክ system ጊዜያዊ መቋረጥ ታጅቦም ነበር። ለሱና በኋላ የእሱን መለያ ያሳተሙ በሺዎች ለሚቆጠሩ የ UFO Digest አንባቢዎች ይህ የተለመደ የቅርብ ግንኙነት ነበር። ከበርካታ አስርት ዓመታት በኋላ ግን የተቀበረው የፔንታጎን መዛግብት የተለየ ታሪክ ተናገረ። መኮንኑ ያየው የጠፈር መርከብ ሳይሆን የኒውክሌር ፍንዳታን በኤሌክትሮኒክስ ላይ የሚያስመለክተውን ውጤት ለማስመሰል የተነደፈ የሙከራ electromagnetic pulse ሙከራ ነበር። በከፍተኛ ምስጢራዊነት የተካሄዱት እነዚህ ሙከራዎች የሚሳኤል silos እና የራዳር ስርዓቶችን በጠላት ጥቃት ላይ ለማጠናከር የቀዝቃዛ ጦርነት ድንገተኛ እቅድ አካል ነበሩ። የእነዚህ ፈተናዎች ውድቀት አካላዊ ብቻ አልነበረም፣ ስነ ልቦናዊም ጭምር ነበር። ሲቪሎችና አንዳንድ የውትድርና አባላት ሳይቀር በፍርሃትና ግራ በመጋባት ውስጥ ወድቀው ነበር። ብዙ በቅንነት ከምድራዊ ጉብኝት አይተናል ብለው ያምኑ ነበር። ፔንታጎን መዝገቡን ከማረም ይልቅ የዩፎ ወሬዎች እንዲስፋፉ ፈቅዶላቸዋል። ይህም ስለ ባዕድ ሰዎች የሚነገር ውሸት ከሌለ ለሌላቸው EMP ዎች እና ምስጢራዊ የጦር መሳሪያዎች ከእውነት የበለጠ አስተማማኝ ነው የሚል ምክንያት ነበረው። ክስተቱ በስትራቴጂክ አሻሚነት ውስጥ የጉዳይ ጥናት ሆኗል። ይህ ትምህርት ዛሬም በብሔራዊ ደህንነት ውስጥ ተቀብሯል። በመከላከያ ቴክኖሎጂ ጥላ ውስጥ ሚስጥር አንዳንድ ጊዜ እንደ ምርጥ ጋሻ ሆኖ ያገለግላል። ኦፕሬሽን 127 E፣ የአሜሪካ ጸጥ ያለ proxy ጦርነት ማሽን። በጨለማው የጥላ ጦርነት ዓለም የፔንታጎን የ127 E ስልጣን አጠቃቀም በዘመናዊ ወታደር ታሪክ ውስጥ በጸጥታ ከተቀመጡ ፖሊሲዎች ውስጥ አንዱን ይወክላል ይለናል። የዩናይትድ ስቴትስ ኃይሎች ሽብርተኝነትን ለመከላከል ከውጭ ኃይሎች ጋር እንዴት እንዲተባበሩ በይፋ ነው የተነደፈው። 127 E ፕሮግራሞች በመሰረቱ አሜሪካን ወክለው የሚንቀሳቀሰውን የውጭ ኮማንዶ ሰራዊትን ፈጥረዋል። በህዝብ ቁጥጥር በመላው አፍሪካ፣ በመካከለኛው ምስራቅና በደቡብ ምስራቅ እስያ አንዳንድ ክፍሎች እነዚህ ኦፕሬሽኖች የአሜሪካ ጦር ኃይሎች በውጭ ሀገር የማሰማራት ጦር መሳሪያዎችን፣ የስለላና የገንዘብ ድጋፍን ለተመረጡ ተኪዎች ባህላዊ ገደቦችን እንዲያልፉ አስችሏቸዋል። ሶማሊያ 127 የተደገፈ ወረራ የአልሸባብ ዋና ዋና መሪዎችን መውረዱን፣ በሊባኖስና ኒጀር ልዩ ኃይሎች ክህደትን ተከናንበው የመረጃ ማሰባሰብ አካሂደዋል። ፔንታጎን የተሳተፉትን ሀገራት ሙሉ ዝርዝር አይገልጽም። ኮንግረስም ሁልጊዜ በዝግጅት ውስጥ አይደለም። ተቺዎች ይህ ባለስልጣን ፕሬዝዳንቶችና የመከላከያ ጸሐፊዎች ያለ መደበኛ ፍቃድ ግጭት እንዲፈጥሩ የሚያስችል ያልታወጀ ጦርነት ነው ብለው ይከራከራሉ። ያልተማከለ የሽብር ስጋት ባለበትና ፈጣን የጠላት ስልቶች ባሉበት ዓለም ውስጥ አስፈላጊ ነው ሲሉ ደጋፊዎች ይናገራሉ። ያም ሆነ ይህ የ127 E ማዕቀፍ አሜሪካ እንዴት ኃይል እንደምትሰራና ያንን ትንበያ ከዜጎቿ እንደሚደበቅ ለውጦታል። የቪየትናም ሚስጥሮች፣ ኦፕሬሽን 34 A እና MACV SOG። ሰው አልባ አውሮፕላኖችና ሳተላይቶች የጦር ሜዳውን ከመግዛታቸው ከረጅም ጊዜ በፊት የፔንታጎን Black Ops ቡድኖች ጦርነቱን ከጥላው እየቀረጹ ነበር። በ1960ዎቹ መጀመሪያ ላይ የተከፈተው ኦፕሬሽን 34 A በመባል የሚታወቀው አንድ ኦፕሬሽን በሰሜን ቪየትናም ላይ ስውር የባህር ኃይል ተልእኮችን ያካተተም ነበር። ትንንሽ ቡድኖች በባህር ዳርቻዎች ላይ የተዘበራረቁ ጥቃቶችን፣ የራዲዮ ትራፊክን በመጥለፍ ከጠላት መስመር ጀርባ ሰላዮችን አስገብተዋል። እነዚህ ተልእኮዎች ለ MACV SOG ወታደራዊ እርዳታ ትዕዛዝ፣ ቪየትናም ጥናቶችና ታዛቢ ቡድኖችን ከጠቅላላ የቪየትናም ጦርነት በጣም አደገኛና ሚስጥራዊ ተልእኮችን ለማካሄድ ልሂቃንና እንዲሁም ሊካድ የሚችል የልዩ የኃይል ክፍል መሰረትን ጥለዋል። የ MACV SOG ኦፕሬተሮች በሐሰተኛ ክፍል ስም ይሰሩ ነበር። ምንም ምልክት አልሰጡም፣ ምንም ምልክት አልለበሱም። እናም ብዙ ጊዜ ወደ ካምቦዲያና ላኦስ ገብተዋል። US ግን አልተሳተፍኩም ትላለች። ስራቸው ስለላ፣ ግድያ፣ የስነ ልቦና ጦርነትና የወደቀ አብራሪዎችን ማዳን ያጠቃልላል። ለብዙ አስርት ዓመታት ፔንታጎን መኖራቸውን ለማረጋገጥ ፈቃደኛ አልሆኑም። ዛሬም ቢሆን ብዙ የ MACV SOG ኦፕሬሽኖች ተከፋፍለዋል እና አርበኞች ዝም እንዲሉ ወይም ክስ እንደሚመሰረትባቸው ያስተውላሉ። ይህ የተደበቀ የጦርነት ቲያትር ዘመናዊ የጨዋታ መጽሐፍ ለልዩ የጦርነት ቲያትር እንዲሁም ስራዎችን እንዲቀርጽ ረድቷል። እናም በህዝብ ወታደራዊ ፖሊሲና በግላዊ የጦርነት አስተምህሮ መካከል ያለውን ክፍተትም በጉልህ አረጋግጧል። ፕሮጀክት ኖርዝውድስ ለእውነተኛ ጦርነት የውሸት ባንዲራዎች። ከቀዝቃዛው ጦርነት ሰነዶች በጣም አዝጋሚ ከሆኑት መገለጫዎች አንዱ ፔንታጎን በአንድ ወቅት በኩባ ላይ የሚደረገውን ጦርነት ለማስረዳት በሐሰት የሽብር ጥቃቶችን በአሜሪካ ምድር ማቅረቡ ነው። ፕሮጀክት ኖርዝውድስ ተብሎ የሚታወቀው እቅዱ የሲቪል አውሮፕላኖችን ጠለፋ፣ የኩባ ስደተኞችን የጫኑ ጀልባዎች መስጠምና በአሜሪካ ወታደራዊ አባላት ላይ የተፈጸመ ጥቃትን ያጠቃልላል። ሁሉም በፊደል ካስትሮ ተጠያቂ ናቸው። እነዚህ ውሳኔዎች በ1962 በ Joint of ኤታማዦር ሹሞች ተዘጋጅተው ለወቅቱ የመከላከያ ሚኒስትር ሮበርት ማክናማራ ቀርበዋል። በመጨረሻም በፕሬዝዳንት ጆን ኤፍ ኬኔዲ ውድቅ ቢደረጉም ሰነዶቹ የፔንታጎን እቅድ አውጪዎች የህዝብ አስተያየትን ለመቆጣጠር ምን ያህል ዝግጁ እንደሆኑ ያሳያል። አመክንዮ ጨካኝ ነበር። ጥቂት የአሜሪካ ተጎጂዎች ህዝቡ የስርዓት ለውጥን እንዲደግፍ ቢያነሳሳው ዋጋ ይኖረዋል። የሚያስደነግጥ ቢሆንም የውሸት ባንዲራ ስራዎች ሐሳብ በወታደራዊ ታሪክ ታይቶ የማይታወቅ አልነበረም። ያም ሆኖ በመደበኛነት የቀረበውና የተመዘገበው እውነታ በፔንታጎን ስትራቴጂክ እቅድ ውስጥ ካሉት ጨለማ ክፍሎች ውስጥ አንዱ ነው። የአሜሪካ መንግስት ለፖለቲካዊ ጥቅም ሲል የራሱን አሳዛኝ ክስተቶች በጥሞና በማጤን የህዝብ አመኔታ ለትውልድ የቀየረና በዘመናዊ መረጃ ነጋሪዎች የተጠቀሰ ቁልፍ ሰነድ ሆኗል። ፔንታጎን ተቃጥሏል የተባለው መጽሐፍ Operation Dark Heart። እንደ አውሮፓውያን አቆጣጠር በ2010 የወታደራዊ መረጃ መኮንን ሌተናል ኮሎኔል አንቶኒ ሻፈር Operation Dark Heart በሚል ርዕስ ማስታወሻ ጽፈው በአፍጋኒስታን የጸረ ሽብርተኝነት ተግባራትን ሊያከናውን የነበረውን ጊዜ በዝርዝር አስፍረውታል። የእጅ ጽሑፉ በሰራዊት ፈቃድ በኩል አለፈ። ነገር ግን 9500 ያልታደሱ ቅጂዎች ከታተሙ በኋላ የመከላከያ መረጃ ኤጀንሲ ትኩረት ስቧል። በሚያስደንቅ ሁኔታ ፔንታጎን የሚገኘውን እያንዳንዱን ቅጂ ገዝቶ አቃጥሏቸዋል። ሁለተኛ የተሻለውን እትም በኋላ ተለቋል። ተቺዎች ግን አብዛኛው የተሻሻለው ቁሳቁስ በህዝብ ጎራ ውስጥ የሚገኘውን እንደ ወታደራዊ መሰረቶች ስም ወይም መሰረታዊ tactical ፕሮቶኮሎች ያሉ banal ዝርዝሮችን እንደሚያካትት በፍጥነት አስተውለዋል። ሻፈር ቅናሾቹ በህጋዊ የደህንነት ስጋቶች ይልቅ ፖለቲካዊ አሳፋሪ መሆናቸውን ተናግረዋል። ክስተቱ ሳንሱርን፣ ግልጽና ወታደራዊ ቁጥጥርን በሰራተኛቸው ላይ ስላለው ብሔራዊ ክርክርን አስነስቷል። በመጨረሻም ፔንታጎን መጽሐፉን ለማፈን ያደረገው ሙከራ ሊደበቅበት ስለሞከረው ፍላጎቱ ጨምሯል። የጨለማው ልብ ኦፕሬሽን ማቃጠል የአሜሪካ መንግስት ትረካውን ለመቆጣጠር ጽሑፎችን በግልጽ ካወደመባቸው ጊዜያትም የአሜሪካ ጥላ ጨዋታ በኢራን ነው። ይህ ጉጉ የበረዶ ግግር የአሜሪካ ጥላ ጨዋታ በኢራን ምን ይሆን? እንደ አውሮፓውያን አቆጣጠር በ1980ዎቹ መገባደጃ ላይ የዩኤስ ጦር ኢራን ላይ Operation Eiger Glacier በመባል የሚታወቀውን የስለላ ኦፕሬሽን ሰርቷል። በድብቅ አውሮፕላኖችን በመጠቀም የኢራን ወታደሮች እንቅስቃሴና የራዳር ስርዓት መረጃን ለመሰብሰብ። መረጃው በጸጥታና ኢራቅ የተላለፈው በኢራን ኢራቅ ጦርነት ከፍተኛ ደረጃ ላይ በነበረበት ወቅት ነው። በ20ኛው ክፍለ ዘመን በጣም ጨካኝ ከሆኑ ግጭቶች ውስጥ አንዱ አሜሪካን ጸጥ ያለች ተሳታፊ አድርጓታል። ጥቂት አሜሪካውያን መንግስታቸው የሳዳም ሁሴን ኃይሎችን የኬሚካል ጥቃቶችን ቢፈጽሙ ውጤታማ በሆነ መንገድ እየረዳቸው እንደሆነ ያምናሉ። ፕሮግራሙ ከዓመታት በኋላ በኮንግረስ ችሎት ታይቷል። እናም የፔንታጎን አድማሱን አሳንሶታል። ነገር ግን አዲስ የተገለጡ የምዝግብ ማስታወሻዎችና የፓይለት ምስክርነቶች የአሜሪካ አውሮፕላኖች በጠላት ግዛት ላይ በመደበኛ የስለላ ስራዎች ላይ ተሰማርተው እንደነበረ ነው። ያለ ህዝብ እውቀት ቀጥተኛ ግጭት እንደሚያጋልጥ አረጋግጧል። እነዚህ በረራዎች የኢራንን የአየር ክልል ጥሰዋል። እናም ከተያዙ ሙሉ በሙሉ ጦርነት ሊያስነሱ ይችሉ ነበር። በክልላዊ መረጋጋት ስም አንዱን አምባገነን በሌላው መደገፍ የሞራልና ስልታዊ አንድምታዎች ስውር ወታደራዊ ድጋፍ ስነ ምግባራዊ አሻሚ መሆኑን ያሳያል። ጉጉ ግላሲየር የብሔራዊ ጥቅም ግልጽነትና ስነ ምግባር እንኳን እንዴት እንደሚተካ ምስክር ሆኖ ቆይቷል።
ሌላው ፕሮጀክት 112 ነው። በአሜሪካ መርከበኞች ላይ የሚስጥር መርዝ ሙከራዎች። እንደ አውሮፓውያን አቆጣጠር በ1960ዎቹና 70ዎቹ ዓመታት የፔንታጎን መርሃ ግብር 112 እና የባህር ኃይል ክፍል የሆነው መርከብ ሃዛርድ እና መከላከያ SHAD በማያውቁት የአሜሪካ ወታደራዊ ሰራተኞች ላይ ሚስጥራዊ ኬሚካል እና ባዮሎጂካል ሙከራዎችን አድርጓል። ይህ በግልጽ የተቀመጠ ነው። ሙከራዎቹ ሳሪን፣ VX ጋዝ እና እንደ Q ትኩሳት ያሉ ባዮሎጂካል ወኪሎችን በመጠቀም ጥቃቶችን ለማስመሰል የተነደፉ ናቸው። ነገር ግን የተሳተፉት መርከበኞች የጦር መሳሪያ ሙከራ አካል እንደሆኑ አልተነገራቸውም። ብዙዎች በተለመደው ስልጠና ውስጥ እንደሚሳተፉ ያምኑ ነበር። ከዓመታት በኋላ የቀድሞ ወታደሮች ካንሰሮችን፣ የነርቭ መጎዳትና ራስን የመከላከል መዛባቶች ሪፖርት ማድረግ ጀመሩ። ለበርካታ አስርት ዓመታት ፔንታጎን ፈተናዎች መደረጉን ውድቅ አድርጓል። በምርመራ ጋዜጠኞችና ተሟጋቾች የውስጥ ማስታወሻዎችና የመርከብ ምዝገባ ማስታወሻዎች እስኪገለጥ ድረስ ነበር እውነቱ የወጣው። የአርበኞች ጉዳይ ዲፓርትመንት ከእነዚህ ተሳታፊዎች መካከል አንዳንዶቹ ወታደራዊ ቸልተኝነት ሰለባ እንደሆኑ እውቅና ሰጥቷል። ነገር ግን ብዙዎቹ አሁንም እውቅናና ካሳ ለማግኘት ይጠይቃሉ። ፕሮጀክት 112 በአሜሪካ ወታደራዊ ታሪክ ውስጥ ስምምነት ከሌለው የሰው ልጅ ሙከራ ውስጥ አንዱና ዋነኛው ሚስጥራዊ በመሰረታዊ ሰብአዊ መብቶች ላይ እንዴት እንደሚወጣና እንዴት እንደሚጨክን የሚያሳይ ነው። ሌላው የፔንታጎን ወረቀቶች ናቸው። እውነት ሀገርን ሲያናጋ ዳንኤል ኤልስበርግ እንደ አውሮፓውያን አቆጣጠር በ1971 የፔንታጎን ወረቀቶች ሲያፈስ ከቪየትናም ጦርነት በስተጀርባ ያለውን ውሸቶች ብቻ አላጋለጠም፣ መንግስትና በፕሬስ መካከል ያለው ግንኙነት እንደገና ገለጸ እንጂ። በፕሬስ መካከል ያለውን ግንኙነት ሲናገር ገና ከጅምሩ አጠቃላይ በድምሩ ከ7000 በላይ ገጾች ያሉት ዶክመንቶች እንደሚያሳዩት በርካታ አስተዳደሮች አሜሪካን በደቡብ ምስራቅ እስያ ስላላት ተሳትፎ ስፋት፣ ስኬትና ግቦች እያወቁ የአሜሪካን ሕዝብ አሳስተዋል። የሕዝብ ባለስልጣናት ድል መቃረቡን ቢናገሩም የውስጥ ሪፖርቶች ውድቀትን ይተነብያሉ። ዘ ኒውዮርክ ታይምስ እና ዋሽንግተን ፖስት ከፍተኛ የሕግ ጫና ቢኖርባቸውም ቅንጭቦችን አሳትመዋል። እናም ጠቅላይ ፍርድ ቤት በመጨረሻ ለእነሱ ድጋፍ ወስኗል። የመጀመሪያውን ማሻሻያም ይከላከላል። ይህ የሕዝብ አመኔታን አጠፋ፣ ነገር ግን ጦርነቱ እንዲያቆም ረድቷል። ነገር ግን ፔንታጎን ተቃውሞውን እንዴት እንደሚይዝ ምሳሌ አስቀምጧል። ዛሬ ከቼልሲ ማኒንግ እስከ ኤድዋርድ ስኖደን ድረስ ያሉ ሁሉም ጠቋሚዎች ሕጋዊና ስነ ምግባራዊ ዘራቸውን እስከ ኤልስበርግ ድረስ ይከታተላሉ። የፔንታጎን ወረቀቶች ከታሪካዊ ሰነድ በላይ ናቸው። ምክንያቱም በመከላከያ ተቋም ውስጥ ያለውን ጥልቅ ፍራቻ እስከ መጨረሻው የያዙ መስታወት ናቸው ይሏቸዋል። የአሜሪካ የስለላ ኢምፓየር ካርታ ያደረጉ ፍንጮች ፔንታጎን በዋነኝነት ወታደራዊ ተቋም ቢሆንም እንደ NSA ካሉ የስለላ ኤጀንሲዎች ጋር መገናኘቱ በዓለም አቀፍ ክትትል ውስጥም ወሳኝ ሚና እንዲጫወት ያስችለዋል። በቅርብ ጊዜ የወጡ መረጃዎች የአሜሪካ ወታደራዊና ሲቪል ኤጀንሲዎች መረጃ በማሰባሰብ ላይ እንደሚሳተፉ አረጋግጠዋል። ከተመሰጠረ የስልክ አፕሊኬሽኖች እስከ የውጭ ወታደራዊ እንቅስቃሴዎች የሳተላይት ምስሎች፣ ሁሉንም ነገር መከታተል፣ ሾልከው የወጡ የኤንኤስኤ እና የፔንታጎን ፋይሎች ዩኤስ እንደ ደቡብ ኮሪያና ጀርመን ያሉ አጋሮችን ይከታተል እንደነበር ያሳያል። ቀጣይስ ምን ይፈጠር ይሆን? ሀሳባችሁን በ comment አጋሩን። የቪዲዮ አስተማሪውን ካገኛችሁት like፣ share እንዲሁም subscribe ማድረግ አይዘንጋ። ቀጣይ በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩን።